ይህ አዋዜ ልዩ ነው። በምድር የሀብት ፒራሚድ አናት ላይ ቆሞ ከምድራችን የስልጣን ፒራሚድ ዋይት ሃውስ ጋር በከፍተኛ ቮልት መስመር የተገናኘና በዚህም የዝና ጉልላት ላይ ተንፈራጦ ዓለምን ሽቅብ ወደ ሰማየ ሰማያት ህልሙ መጋለቢያና መንጠሪያ እርካቡና spring ኡ ያደረገ አንድ ሰው፣ መቼም እንደኛ ሰው ከተባለ አንድ ሰው፣ ልዕለ ሰው፣ ልዕለ ኃያል ሰው። ስሙን ቆይቼ እነግራችኋለሁ። ለነገሩ እናንተም አይጠፋችሁም። ምን የሚያስቸኩል ነገር አለ? የት እንዳንሄድ ነው። እዚሁ መሬት ለመሬት ምናልባት ከቱምቡክቱ አሜሪካ ነው። ሌላ ምን መሄጃ አለና? ከኢትዮጵያ አውስትራሊያ ብትፈልጉ፣ ከጅቡቲ ሃይቲ፣ ከኬንያ ቦሊቪያ፣ ከሱዳን ጃፓን፣ ከኡጋንዳ ካናዳ፣ ከአርክቲክ አንታርክቲክ፣ ከጦቢያ ራሽያ፣ ከጣሊያ ራሽያ ልትሄዱ የብስ ለየብስ፣ ባህር ለባህር፣ ውቅያኖስ ለውቅያኖስ፣ በአየር በባቡር በመርከብና በጀልባ ልታቆራርጡ ትችሉ ይሆናል። በዚህም ያለ ቅጥ ትኮሩ ይሆናል። ግን ከዛስ? ከዛማ ከድግግሞሽ ውጪ አዳሜ የትም መሄጃ የለሽም። እውነቱን ለመናገር ሁላችንም እንደ መርካቶ ሳተና ልጆች የአይጥ መርዝ ማስታወቂያ እዛው በላች እዛው ሞተች ብንሽከረከር ብንሽከረከር እዚሁ በዚሁ ነው። እዚሁ መሬት ላይ የጸዳም ሆነ ያልጸዳ የሆነ ሰፈር ተወልደናል። ገንፎም ተበልቷል። ከ5 ከ6 ምናልባት ከ7 አስርተ ዓመታት በኋላ ደግሞ እግራችን ያደረሰንና ጉዟችን ያከተመበት ቦታ ላይ አንድ ክንድ መሬት ቆፈር ቆፈር አድርገው በላያችን ላይ አንድ ሶስት አካፋ አፈር ይመልሱብናል፣ ወይም ማገዶ ጨምረው ያቃጥሉናል። እንደየ ባህሉ አንድ እፍኝ አመዲቷን ለማስታወሻ የሆነች ብልቃጥ ውስጥ ያኖሯታል። አለቀ፣ ተከተተ። እስካሁን አዲስ ነገር አልተናገርኩም። ደግሞስ ምን አዲስ ነገር አለና ወይስ ነበርና ነው? እንደውስ ወደፊትስ ምን አዲስ ነገር ሊኖር ልል ስል ቃሉ ከንፈሬ ላይ ደረቀ። በዛ ታሪኩን በጀመርኩላችሁ አንድ ሰውዬ የተነሳ። አንድ ሰውዬ በምድር የሀብት ፒራሚድ አናት ላይ ቆሞ ከምድራችን የስልጣን ፒራሚድ ዋይት ሃውስ ጋር በከፍተኛ ቮልት ማስተላለፊያ መስመር የተገናኘና በዚህም የዝና ጉልላት ላይ ቆሞ ዓለም፣ ምድር፣ መሬት፣ የብስ እንደ ground ቴኒስ ኳስ ጠቦትና አንሰውበት ትናንትናና ዛሬ ሰልችቶት ወደ ነገ በልቡም በአእምሮም በምናቡም የሸፈተ ወደ ፕላኔታዊ ብርሃነ ፍጥነት ልዕለ ሰብአዊ የሕይወት ሽግግር ለማድረግ የቆረጠ አብዮተኛ የቴስላ የስፔስ ኤክስ እና የኤክስ መልክ ኤለን መስክ። እንደምናደሩ ጌታዬ። ይህ ሰው ማለት መቼስ ሰው ከተባለ ማን ነው? ከየት መጣ? ወዴትስ ይሄዳል? ይህንን ጥያቄ ለመመለስ ፖለቲኮ የተሰኘ ዝነኛ መጽሔት ወይም የድረገጽ ዘጋቢ ወይም ጋዜጣ አንድ ጸሐፊው ታሪኩን ጀመረና ተው። ባህሪውን ፍላጎቱንና ማንነቱን ለመግለጽ እንደጀመረ ንስሩን እርግብ ቤት ውስጥ መኮድኮድ ሆነበትና ተወው። ኤለን መስክ በየትኛውም ምድራዊ ባህሪና ማንነት ውስጥ ሊኮደኮድ ይችላልን? በየትኛውም መሬታዊ እርካታ፣ ፍቅር፣ ወግና ስርዓት እግር ተወርች ሊጠፈር ይችላልን? አዎ፣ አምላክ አይደለም። ይህን ማንም አይጠራጠርም። ግን ደግሞ እንደኛ ሰውም ነው ማለት ይከብዳል። ይህን የምለው ከራሴ አይደለም፣ ከራሱ ከአንደበቱ ከተመዘገቡት ጥቅሶች ተነስቼ ነው። ኤለን መስክ እንደ ኤልያስ ተጠርቶና አርጎ ሳይሆን ስንቁን ያለ ሹካና ቢላ ያለ ሳህንና ጠረጴዛ እንደ ሽሮፕ በብልቃጥ የተሞላና ከሱ በቀን አንዴ ሁለት የሾርባ ማንኪያ ፉት እያለ ወደሚኖርበት የሆነ ጠፈራዊ ክፍለ ከተማ ለመጥፋት ልቡ የሻቀለ ባይተዋር ነው። ኤለን መስክ አንድ ቀን ከመሬት ጠፍቶ ላለመመለስ እየተዘጋጀ የሚገኝ ሰው ነው። ኤለን መስክ እዚህ እኛ ሰፈር ማለት መሬት ላይ ሁሉም ነገር አልቆበታል፣ ሰልችቶታልም። ቀንቶትና ከስር ተፈቶ ወይም ተሳክቶለት መጀመሪያና መጨረሻ ያለው በማይመስል የህዋ ገዋ ውስጥ ያቆማቸው ካስማ ሳይኖር ውሃ ላይ እንደወደቀ ቡሽ ህዋ ላይ የሚዋልሉ ባዕዳን መሬቶች ላይ መኖርና እዛው መቀበር ብቸኛ የመኖር ምክንያት ሆኗል። ፊቱንና አኳኋኑን ትክ ብላችሁ ካያችሁት ኤለን መስክ ባይተዋር ነው። ፈረንጆቹ alien የሚሉት። ደግሞስ 1 ሚሊዮን ዓመት ሙሉ በልተህ የማትጨርሰው ገንዘብ ይዘህ ሰው ለመሆን ይታለማል እንዴ? አንድ ቀን ልጅ ሳለሁ ይላል ይህ ክስተት ኤለን መስክ ከተናገራቸው ጥቅሶች ከተያዙለት ወጎች አንዱ ላይ፣ አንድ ቀን ገና ታዳጊ ሳለሁ ወላጆቼ በሳት እንዳልጫወት አስጠነቀቁኝ። እኔም አንድ ባኮ ክብሪት ወሰድኩና በአንድ ዛፍ ተከልዬ እጭረው ጀመር ይላል። ከዚህ መግለጫው የምንረዳው ኤለን መስክ ስሪቱ ውሃ ልኩ የማያስጠነቅቁት ተጋፋጭ ጀብደኛና ምናበኛ መሆኑን ነው። ሰውየውማ የሆነ ይዞት የተወለደ ዛር ነገርማ አብሮት አለ። ይህን ማን ይጠራጠራል? የሆነ ነገር እንድትሰጠኝ ስጠይቅህ አለ። በሌላ አባባሉ ነው ደግሞ ይሄ። የሆነ ነገር እንድትሰጠኝ ስጠይቅህ ወይም እንድትሰጡኝ ስጠይቅሽ ወይም እንድትሰጡኝ ስጠይቃችሁ ብትሰጡኝ ይሻላል የሚለው ደግሞ ሁለተኛ አባባሉ ነው። እምቢታ አልወድም ማለቱ ነው። የፈለግኩትን የጠየቅኩትን ማጣት ያመኛል። ስለዚህ እሱን ለማግኘት አብዳለሁ ማለት ነው። ትርጉም ከአዋዜ ነው በነገራችን ላይ። ሶስተኛው የወሰድንለት ጥቅስ ወይም አባባሉ ደግሞ እኔ ውሳኔዎች ካልወሰድኩ እኛ እንሞታለን የሚለው ነው። የዚህ ትርጉም ከአዋዜ በላይ ወይም ከአዋዜ አቅም በላይ ነው። ስለዚህም የቻይናው DeepSeek artificial intelligence እንዲተረጉምልኝ ስሰጠው የማኦን ስጋ ለእኔም አልገባኝም ብሎ ኩም አደረገኝ። ግን ይህ አባባሉ ውስጤን ረብሾኛል። የሆነ የሚያስፈራ ነገርም አለው። እኔ ውሳኔዎች ካልወሰድኩ ወይም እኔ ካልወሰንኩ እንሞታለን። በተለያዩ ሚዲያዎች ከተሰበሰቡለት ንግግሮቹ እሱን ይገልጻሉ ተብለው ከተሰደሩለት እውነቶቹ አራተኛ ሆኖ ያገኘሁት ደግሞ የ universe ን ማለትም የህዋን ተፈጥሮ የበለጠ እንድንረዳና የህይወት ትርጉም የበለጠ እንዲገባን የንቃተ ህሊና ደረጃችንን ርቀትና ጥልቀት ማስፋት አለብን ይላል። የኢትዮጵያ አየር መንገድ እንደምንለው ሁሉ ኤለን መስክ ደግሞ SpaceX የሚባል የመንኮራኩር መንገድ አለው። የኢትዮጵያ አየር መንገድ ከዚህ ጥቁር አህጉር አሰባስቦ ቴልአቪቭ፣ ለንደን፣ ጄኔቭ፣ ዋሽንግተን፣ ሎስ አንጀለስ፣ ሞቲርሳን ዱባይ ወይም ሻንጋይ አድርሶ ይመልሰናል። የኤለን መስክ መንኮራኩር መንገድ ደግሞ እንደው Milky Way መንገድ በሉት በጨረቃና ማርስ ጀምሮ በሂደት ወደ ሳተርንና ጁፒተር አዲስ መስመር ለመክፈት ያቀደ ነው። እቺ መኖሪያችን እናት መሬት የመንኮራኩሩ መነሻና ማረፊያ መንኮራኩር port ናት። የኢትዮጵያ አየር መንገድ አፍሪካን ከሌሎች አህጉራት ጋር ማገናኘትና ማስተሳሰር እንደሆነ ሁሉ ተልኮ የኤለን መስክ የመንኮራኩር Milky Way መንገድ መሬትን ከሌሎች ፕላኔቶች ጋር የማስተሳሰርና የጋላክሲ በረራ አገልግሎት መስጠት ነው። በኤለን መስክ የመንኮራኩር ፕላኔታዊ በረራ የመጀመሪያዋ ቅርብ አህጉር አማካኝ ርቀት ከዚህ ከመሬት ሲሰላ 225 ሚሊዮን ኪሎ ሜትር ብቻ ነው። ማርስ እዚህ በአርክቲክ አናት በኩል 385,000 ኪሎ ሜትር ርቀት ብቻ ከፍ ብለን የምናገኛትና ጭር ያለች አንድ አገር የልብስ እጣቢ የተደፋባት የምትመስለዋ ጨረቃ የጋላክሲ ጉዞ የወደፊት መነሻና ማረፊያ የምትሆን መንኮራኩራዊ የኒውክሌር ነዳጅ ማጠጫ ጣቢያ ትሆናለች። ከዚያ ያለፈ ሚና የላትም በኤለን መስክ ምናብ። ኤለን መስክ እሱን እያሰበና እየሞከረ ያለው እንደሱ ከመሬት ውጭ የሆነ ዓለም ላይ ቆይተው ተዝናንተውም ሆነ አዲስ ሥራ አስጠንተው ለመመለስ የሚፈልጉ ልዕለ ሰቦችን እንዴት አድርጌ ማርስ ላይ ልውሰድና ልመልሳቸው? በሰዓት ከ22,000 ኪሎ ሜትር በላይ በሚበርቅ መንኮራኩር 6 ወር የሚፈጀውን የደርሶ መልስ የአንድ ዓመት ጉዞ እንዴት አድርጌ መጀመሪያ ልጀምረው? ከዛ 6 ወሩን መሄጃውን ወደ 6 ሳምንት የሚቀንስ ፍጥነት የሚፈጥር ኃይል ምን ላይ እንዴት ላመንጭ? ከዚያስ 6 ሳምንቱን ወደ 6 ቀን ብቻ እንዴት ላሳጥረው? ይህን ሁሉ ለማስተባበርና የመጀመሪያውን ሚልክዌይ ሪል ስቴት ግንባታ ለማስጀመርና ለማስጨረስ ብሎም እዛው ኖሮ ለመሞትና ከወዲሁ ቀጥዬ ምን ማድረግ አለብኝ የሚለው የደቡብ አፍሪካዊው የምድራችን የሀብት የሥልጣንና የዝና ልዕለሰብ ባይተዋሩ ኤለን መስክ ዕለታዊ የሐሳቡ ራስ ምታቶች ናቸው። አስርተ ዓመታዊ ደግሞ ግቦቹ ናቸው። ስፔስ ኤክስ የሚልኪዌይ መንገድ አስተማማኝ ጅማሬን መቼ? ከዛስ? ለዛሬው ለመሰናበቻነት በጠቀስኩት የኤለን መስክ አባባል ልጨርስ። ከወደዳችሁትና አዋዜን subscribe በማድረግ ጉቦ ከሰጣችሁኝ በሌሎች አባባሎች ላይ ተመርኩዤ ታሪኩን አብረን እንመረምራለን። ትልቅ የሚያሳስበኝ ነገር አሁን የያዝነው አቅጣጫ ነው። አሁን የያዝነው trajectory ነው። ስልጣኔ ከመፍረሱ በፊት ማርስ ላይ መድረስ እንችል ይሆን የሚል ነው። ማለቴ የሰው ልጅ ስልጣኔ ወይ በፍንዳታ አሊያም በሹክሹክታ ሊሞት ይችላል። በሕዝብ ቁጥር ስብጥር ሁኔታና አንድምታ በሆነ ምክንያት ወይም በሱ አገላለጽ demographic collapse ከሆነ ስልጣኔ በግልጽ በሹክሹክታ ፈረሰ ማለት ይሆናል። ነገር ግን የጠፋነው በሦስተኛው የዓለም ጦርነት የተነሳ ከሆነ የሰው ልጅና ስልጣኔው በፍንዳታ ጠፋ ማለት ይሆናል ይላል። ሕይወታችን ብዝሃ ፕላኔታዊ እንዲሆን ትልቁን አስተዋጽኦ ለማድረግ ከመቻል በስተቀረ ገንዘብም ሆነ ሀብት የማሰባስብበት ሌላ ምክንያት የለኝም ብለዋል። የጥቅሶቹን ፍቺና ማብራሪያ እንደዚሁም ቀሪ ሕይወት ውስጥ ፋኖስ የሚያበሩና የሚተነትኑ ሌሎች አባባሎቹን ይዤ በቀጣይ እመለሳለሁ። እንደወዳችሁት ይሆን ኤለን መስክን? ዝም ብሎ ባለሀብት አይምሰላችሁ። ክፉ ቴክኖሎጂስትም ነው። ስልጣንም ደርቦበታል። የሰው ቀላል አይደለም። ይህ አዋዜ ነው።